የተወደዳችሁ የተከበራችሁ ውድ ኦርቶዶክሳውያን የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ከሞት አርቆ በሕይወት አቆይቶ ይህንን ሰዓት የሰጠን የጊዜያት ባለቤት ያው እግዚአብሔር አምላካችን ክብር ምስጋና ይግባው። በባለፈው በመጽሐፈ ኪዳን ትምህርታችን ዘተንሥአ እሙታን ብለን ስድስተኛው ክፍል ላይ ነው ያቆምነው። ዛሬ ስድስተኛውን ክፍል እንጀምራለን። ረድኤተ እግዚአብሔርን አጋዥ በማድረግ በቅዱሳን አባቶቻችን ጸሎትና ምልጃ ይልቁንም በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን እመቤታችንን አምባ መጠጊያ ከለላ አድርገን እንጀምራለን። እግዚአብሔር ምስጢሩና ማስተዋሉን ለሁላችንም ይግለጽልን። ዘተንሥአ እሙታን አመ ሣልስት ዕለት፣ በሦስተኛው ቀን ከሙታን ተለይቶ የተነሳ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በሦስተኛው ቀን የተነሳ ክርስቶስ ሆይ ተሳሃለነ እግዚኦ፣ አቤቱ ይቅር በለን ማለት ነው። አመ ሣልስት ዕለት በሦስተኛው ቀን ከሙታን የተነሳ፣ በሦስተኛው ቀን ያለውን እናያለን። ጌታ ስለምን 3 መዓልት 3 ሌሊት በከርሰ መቃብር አደረ? ትንቢቱና ምሳሌውስ ምንድን ነው? ምስጢሩስ ምንድን ነው? የሚለውን በአጭር ቃል እናያለን። ጌታ መድኃኔ ዓለም ኢየሱስ ክርስቶስ በልበ ምድር ውስጥ 3 ቀን 3 ሌሊት ያደረው ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢቱ በትንቢተ ሆሴዕ ምዕራፍ 6 ቁጥር 2 ላይ የተጻፈ ቃል ነው። ምንድን ነው የሚለው? ወይቤሉ ንዑ ንሑር ኀበ እግዚአብሔር አምላክነ። ምዕመናን እንዲህ አሉ፣ ወደ አምላካችን ወደ ፈጣሪያችን ወደ እግዚአብሔር እንሂድ አሉ። በሰኑይ ዕለት ይቀስፈነ። 5500 ዘመን በመከራ በፍዳ ተይዘን ነበረ። ወበሰኑይ ዕለት ያሐይወነ፣ በሁለተኛው ቀን በዕለተ ቀዳሚትም ጽዋዌ ነፍስን ያደርግልናል፣ ሙስና መቃብርን ያጠፋልናልና። አመ ሣልስት ዕለት ንትነሣእ ወንቀውም ቅድሜሁ፣ በሦስተኛውም ቀን ከሙታን ተለይተን በፊቱህ እንቆማለን ይላሉ ምዕመናን። በሦስተኛው ቀን ሙስና መቃብር ጠፍቶልን መግነዝ ፍቱልን መቃብር ክፈቱልን ሳንል ከሙታን ተለይተን ፈርሶ በስብሶ የነበረው አካላችን አካል ዘየአክል ነስቶ በሦስተኛው ቀን ተነስተን በፊቱ እንቆማለንና ምዕመናን ወደ አምላካችን ወደ እግዚአብሔር ኑ እንሂድ አሉ ይላል ሆሴዕ ምዕራፍ 6 ቁጥር 2 ላይ። የክርስቶስ በሦስተኛው ቀን ከሙታን ተለይቶ መነሳቱን የሚያስረዳው የትንቢት መጽሐፍ ይሄ ነው። የክርስቶስን በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ብሎ የመነሳቱን ምስጢር ለምዕመናን ሰጥቶ ተናግሯል። ምክንያቱም የኛ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን ለሰው ልጅ ትንሣኤ ዘጉባኤ ማረጋገጫው ክርስቶስ በሦስተኛው ቀን ለመነሳቱ ስለሆነ ትንቢቱ ይሄ ነው። ምሳሌው ጌታ በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 16 ቁጥር 40 ላይ እስመ በከመ ነበረ ዮናስ ውስተ አንበሪ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሰሉሰ መዋዕለ ወሰሉሰ ለያልየ እንዳለው ነው። ምሳሌው ይሄ ነው። ምን ማለት ነው? ዮናስ በአሳ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት እንዳደረ ወልደ እጓለ እመሕያው ክርስቶስም በመሬት ሆዱ ውስጥ 3 መዓልት 3 ሌሊት ይቆያል ብሎ ራሱ ከዮናስ ጋር አነጻጽሮ ምሳሌ አድርጎ ለሐዋርያት አስተምሯቸዋል። ከሙታን ተለይቶም ለመነሳቱ ከሙታን ተለይቶ መነሳቱንም በዚሁ በማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ ይነግራቸዋል። ወአኀዘ እግዚእ ኢየሱስ ይንግሮሙ ለአርዳኢሁ በእንተ ሕማሙ ይላል። በእንተ ሕማሙ። ከዚህ በኋላ ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ሕማሙ ይላል። ስለ ሕማሙ፣ ስለ ሞቱ፣ በሦስተኛውም ቀን ስለ መነሳቱ ለሐዋርያት ነግሯቸዋል። ትንቢቱ ምሳሌው ይደርስ ይፈጸም ዘንድ በሦስተኛው ቀን ከሙታን ተለይቶ ተነስተዋል። አካላዊ ቃል ኢየሱስ ክርስቶስ ቅድመ ዓለም በልቡናው ያሰበውን ኋላ በነቢያት ያናገረውን ትንቢት ለመፈጸም ሰው ሆነዋልና በሦስተኛው ቀን ከሙታን ተነሳ ካልን ጌታ በከርሰ መቃብር 3 መዓልት 3 ሌሊት እንዴት ተቆጥሮ 3 ቀን 3 ሌሊት ሆነ የሚለውን ደግሞ ልንገራችሁ። 3 መዓልት 3 ሌሊት በከርሰ መቃብር አደረ የሚለውን አቆጣጠሩ ዓርብ ከነግህ እስከ 6 ሰዓት ብርሃን ነበረ። ከ6 ሰዓት እስከ 9 ሰዓት ጨለማ ነበረ። አንድ ቀን። ከ9 ሰዓት እስከ ሰርክ ድረስ ብርሃን፣ እንደገና የዓርብ ምሽት 2 ቀን፣ ቅዳሜ ሙሉ አንድ ብርሃን፣ የእሁድ ደግሞ ምሽት አንድ ጨለማ፣ 3 ቀን ይሞላል። በምስጢር ደግሞ ጌታ በሐዋርያት ሆድ ባደረ በሦስተኛው ቀን ተነሳ ይላል። በሐዋርያት ክርስቶስን የተመገቡት ሐሙስ ማታ ነው። ከዓርብ ጀምራችሁ ስትቆጥሩ እሁድ ሦስተኛው ቀን ይሆናል። በሦስተኛው ቀን ከሙታን ተለይቶ ተነሳ የሚለው አንዱ በመጀመሪያ አቆጣጠር፣ ሁለተኛ ደግሞ በሐዋርያት ሆድ ባደረ ሐዋርያት በበሉት በጠጡት በተመገቡት በሦስተኛው ቀን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል መነሳቱን ያስረዳል። በሦስተኛው ቀን ከሙታን ተለይቶ የመነሳቱ ምስጢር ግን በሦስተኛው ክፍለ ዘመን ሰው ሁሉ በነፍሱ እንደዳነ ክብረ ነፍስ ጽንዓ ነፍስ ማግኘቱን ያስረዳል። ዘመነ መሳፍንት አልፎ ዘመነ ነገሥት፣ ዘመነ ነገሥት አልፎ በዘመነ ካህናት ሰው ሁሉ በነፍሱ ሕያው መሆኑን በነፍሱ እንደዳነ በክርስቶስ ቤዛነት፣ በክርስቶስ አዳኝነት፣ በክርስቶስ መሞት፣ በክርስቶስ መሰቀል፣ በክርስቶስ ጸዋትወ መከራ በመቀበል ሰው ሁሉ በሦስተኛው ክፍለ ዘመን በነፍሱ መዳኑን ሲያጠይቅ ሚስጥሩ በሦስተኛው ቀን ለመነሳቱ ሚስጥሩ በሦስተኛው ክፍለ ዘመን ለመዳናችን ምክንያት ነው፣ ምስጢር ነው። ከዚሁ ከትንሣኤው ጋር አያይዘን በዚህ በግብረ ሐዋርያት ምዕራፍ 2 ላይ ምን ይላል? ወለዝንቱሰ ኢየሱስሃ እግዚአብሔር አንስኦ እምነ ምውታን ይላል።
ይህንንም ኢየሱስን እግዚአብሔር ከሙታን አስነሳው ይላል። አንድ ይበሉ። እሱ ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እንዲህ ይላል፣ አንብራሂ አንስአሂ ወአንብራ ይላል። ነፍሴን ላስነሳት ደግሞም ላኖራት ስልጣን አለኝ ይላል። ቁጥር 18 ላይ ከኔ ነጥቆ የሚወስዳት የለም፣ ላኖራትም ላስነሳትም ስልጣን አለኝ ይላል። በግብረ ሐዋርያት እግዚአብሔር አንስኦ፣ እግዚአብሔር ከሙታን ለይቶ አስነሳው ቢል አንድነቱን መናገር ነው። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። አንሰ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዳለው ሊቁ እሪናቸውን ትክክል መሆኑን አንድነቱን ለመግለጥ እግዚአብሔር ከሙታን አስነሳው ይላል። አብ ብቻው አስነሳው፣ መንፈስ ቅዱስ ብቻውን አስነሳው አይልም። አብ አስነሳው ቢል የአብ የወልድ የመንፈስ ቅዱስ ስልጣናቸው አንድ ነው፣ አንድ ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ባለው ይታወቃል። በሌላም አንቀጽ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ ለእኔ ገንዘብ ሀብት ነውና ይላል። ለአብ ያለው ሁሉ የወልድ ገንዘብ ነው። የወልድ ገንዘብ ሁሉ ለአብ ገንዘቡ ነው። ከዚያውም ዘንድ እኔና አብ አንድ ነን ይላል። ስለዚህ እግዚአብሔር አንስኦ ኢየሱስ ክርስቶስን እግዚአብሔር አስነሳው ቢል አንድነቱን በባህሪ፣ በአገዛዝ፣ በሕልውና፣ በመፍጠር፣ በመግቦት እግዚአብሔር አንድ መሆኑን ለመግለጥ ሐዋርያት ተናግረዋል። ይህን ካልን ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት፣ ውስተ ሰማያት፣ በብርሃን በቅዳሴ በክብር በልዕልና ወደ ሰማይ አረገ ይላል። የሰውነትን ስራ ሰርቶ ዓለሙን አድኖ በመልዕልተ መስቀል ተሰቅሎ ሞቶ ተነስቶ 40 ቀን መጽሐፈ ኪዳንን ለሐዋርያት አስተምሮ አረገ ይላል። አረገ። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ያለውን በደንብ መገንዘብ ማወቅ ያስፈልጋል። ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም ይላል። እነ ኤልያስ፣ እነ ሄኖክ፣ ሌሎቹም በሕይወት ሕያዋን የሆኑ በብሔረ ሕያዋን ያሉ ቢነጠቁ ከምድር ወደ ብሔረ ሕያዋን ቢሄዱ እንጂ ከሰማይ ወርደው ወደ ብሔረ ሕያዋን ይሄዱ አይደለም። ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ለድህነት ዓለም በማእከለ ዓለም በቀራንዮ ተሰቅሎ ደሙን ቆርሶ፣ ደሙን አፍስሶ ስጋውን ቆርሶ በመቃብር 3 መዓልት 3 ሌሊት አድሮ ተነስቶ መጽሐፈ ኪዳንና 40 ቀን ለሐዋርያት አስተምሮ አርጓል። ከሰማይ የመጣ እርሱ ነው። ወደ ሰማይ የሚያረገ እርሱ ነው። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው ከአንዱ ከክርስቶስ በቀር ወደ ሰማይ ያረገ ሌላ ክርስቶስ የለም። ወውእቱ ወልደ እጓለ እመሕያውም ይለዋል ማቴዎስ። እሱም ከስጋችን ስጋ ከነፍሳችን ነፍስን የነሳ ወልደ እጓለ እመሕያው የተባለ ክርስቶስ ነው ይላል። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ። አሁን ለእግዚአብሔር አብ በሰው እንደ ሰው ግዘፍ ወንበር ግዘፍ ቀኝ በቀኝና በወንበር የሚወሰን ቦታ ኖሮት በአብ ቀኝ ተቀመጠ ማለት አይደለም። በአብ ቀኝ ተቀመጠ ማለት ክብርን ነው የሚያሳየው። ከአብ በእሪና፣ በስልጣን፣ በአገዛዝ፣ በመፍጠር፣ በመግቦት፣ በእነዚህ ሁሉ በመሳሰሉት ከአብ ከመንፈስ ቅዱስ ጋር ትክክል መሆኑን ሲያስረዳ በአባቱ ቀኝ ተቀመጠ ይላል። ይሄ ቀኝ ያለውን ደግሞ እሪና ማለት ነው። ትክክል መተካከሉን ያሳያል። ሊቁ እንደተናገረው እስመ ብሂለ የማን ያኤምር አበ ተዋህዶቶሙ በክብር ይላል። የማን ወይ ቀኝ ማለት በክብር ትክክል መሆናቸውን ያስረዳል ሲል ነው። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት፣ ዳግመኛ በብርሃን በቅዳሴ በስልጣን በልዕልና ይመጣል ይላል። ማን? ክርስቶስ። ክርስቶስ ይመጣል ይላል። ግብረ ሐዋርያት ምዕራፍ 1 ቁጥር 11 ላይ ስትመለከቱ ወበከመ ርኢክምዎ እንዘ የዐርግ ሰማየ ከማሁ ይመጽእ ብሏቸዋል ለገሊላ ሰዎች የእግዚአብሔር መልአክ። እንዲሁ ሲያርግ እንዳያችሁት፣ ወደ ሰማይ ሲወጣ እንዳያችሁት፣ ሲያርግ እንደተመለከታችሁት እንዲሁ ይመጣል ብሏቸዋል። በዚህም የምንረዳው ዳግመኛ በብርሃን በቅዳሴ በስልጣን በልዕልና ይመጣል ክርስቶስ ይላል። የሚመጣው ደግሞ የሚመጣው ለምን እንደሆነ ለማስረዳት ይኮንን ሕያዋነ ወሙታነ ይላል። ሕያዋንንና ሙታንን ይገዛ ዘንድ፣ በሕያዋንና በሙታን ላይ ይፈርድ ዘንድ ይመጣል። ሕያዋን ያላቸው ጻድቃን ናቸው። ለጻድቃን ዋጋቸውን እሴታቸውን ሊሰጣቸው ይመጣል። ጻድቃን ሕያዋን ናቸው። በነፍሳቸው ሕያው ስለሆኑ፣ ነፍሳቸው ሕያው የምትሆንበትን ስራ ስለሰሩ፣ የሕያው የመንፈስ ቅዱስ ማደሪያዎች ስለሆኑ ጻድቃንን ሕያዋን ይላቸዋል። ሙታን ለተሰኙ ሙታን ለተባሉ ደግሞ ለኃጥአን ፍዳቸውን ሊሰጣቸው ይመጣል። ኃጥአንን ሙታን ይላቸዋል፣ የሞቱ ይላቸዋል። በነፍሳቸው ሙተዋልና በነፍሳቸው የሚሞቱበትን የሞቱበትን ስራ ሰርተዋልና። ክብር የሌለው፣ ከክብር የራቀ፣ ከክብር የሞተ፣ ከክብር የተገለለ የዲያብሎስ የምውት የዲያብሎስ ማደሪያ ናቸውና ኃጥአንን ሙታን ይላቸዋል። በሌላም ትርጓሜ ስልት ኃጥአንን ሕያዋን ይላቸዋል። በስጋ ብቻ፣ በስጋ ኃጥአንን ሕያዋን ይላቸዋል። ሙታንም ደግሞ ይላቸዋል ኃጥአን በነፍሳቸው ሙታን ስለሆኑ። ጻድቃንንም ሙታን ይላቸዋል። ሙታን ይላቸዋል። በዚህ ዓለም በስጋቸው ሙታን ናቸው። ቅዱስ ጳውሎስ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ ይላል። ዓለም በእኔ ዘንድ የሞተች ናት፣ እኔም ለዓለም በዓለም ዘንድ የሞትኩ ነኝ እንዳለ ሰማዕታት፣ ጻድቃን፣ ቅዱሳን ሙታን ይላቸዋል። በዚህ ዓለም ለኃጢአት የሞቱ ሲል፣ ሕያዋን ደግሞ የሚላቸው በወዲያኛው ዓለም ነው። ኃጥአን ሕያዋን ይላቸዋል በስጋ፣ ሙታን ሲላቸው በነፍስ። በዚህ ዓለም ሕያዋን ይላቸዋል፣ በወዳኛው ዓለም ሙታን ይላቸዋል ኃጥአንን። እስከ ዕለተ ሞት ሕያዋን ይላቸዋል፣ ከዕለተ ሞት በኋላ ሙታን ይላቸዋል። እስከ ዕለተ ምጽአት ሕያዋን ይላቸዋል፣ ከዕለተ ምጽአት በኋላ ሙታን ይላቸዋል ኃጥአንን። ጻድቃንን በዚህ ዓለም ሙታን ይላቸዋል፣ በዚህ ዓለም ሕያዋን ይላቸዋል። እስከ ዕለተ ምጽአት ሙታን ይላቸዋል፣ ከዕለተ ምጽአት በኋላ ሕያዋን ይላቸዋል ጻድቃን። ለመጠቅለል ያረገው ዳግመኛ የሚመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእርሱ ክብር ምስጋና ይግባውና ለኃጥአን ፍዳቸውን ለጻድቃን ደግሞ ዋጋቸውን እሴታቸውን ሊሰጥ ይመጣል። ሲመጣ ደግሞ በክብር በብርሃን በቅዳሴ በልዕልና ይመጣል። ይኮንን ሕያዋነ ወሙታነ፣ ለኃጥአን ፍዳ ለጻድቃን እሴት ዋጋ፣ ኃጥአንን በግራው ሊያቆም ጻድቃንን በቀኙ ሊያቆም ይመጣል። ኃጥአን ከቁራ ሰባት እጅ ጠቁረው ሊነሱ፣ ጻድቃን ደግሞ ከፀሐይ ሰባት እጅ በርተው ሊነሱ ይመጣል። ኃጥአን የሐሳር የመከራ የሞት ትንሣኤ እንዲነሱ፣ ጻድቃን ደግሞ የክብር ትንሣኤ እንዲነሱ ክርስቶስ ይመጣል ይላል መጽሐፈ ኪዳን። ይኮንን ሕያዋነ ወሙታነ ተሳሃለነ እግዚኦ ይላል። በሕያዋን በሙታን በኃጥአን በጻድቃን ላይ ለጻድቃን ዋጋ ለኃጥአን ፍዳቸው የምትሰጥ ክርስቶስ ሆይ፣ ፍርድን የምትሰጥ ዋጋን የምትሰጥ ክርስቶስ ሆይ ተሳሃለነ እግዚኦ፣ አቤቱ ራርተ ስርየተ ኃጢአትን ስጠን ይላሉ ዮሴፍ ኒቆዲሞስ። ራርተ ይቅር በለን፣ ራርተ ኃጢአታችንን አስተስርየልን። ተሳሃለነ እግዚኦ፣ አቤቱ ይቅር በለን፣ አቤቱ ራራልን፣ አቤቱ ይቅር በለን፣ አቤቱ ስርየተ ኃጢአትን ስጠን ይላሉ ተናጋሪዎቹ ዮሴፍ ኒቆዲሞስ። በረከታቸው ይደርብን። ቅዱስ ስሉስ ሕያው እግዚአብሔር ተሳሃለነ ይላል። ልዩ ሶስትነት ያለህ፣ ልዩ ሶስትነት ያለህ እግዚአብሔር በስም በግብር በአካል ሶስት፣ በሕልውና በአገዛዝ በመፍጠር በመግቦት አንድ የምትሆን ልዩ ሶስትነት ያለ ሕያው እግዚአብሔር ተሳሃለነ ይቅር በለን ይላል። ልዩ ሶስትነት ያለውን ያዙ። አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ሰልዋኖስ እነዚህ ሁሉ የአካል ሶስትነት፣ የግብር ሶስትነት ቢኖራቸውም የባህሪ አንድነት የላቸውም። የባህሪ አንድነት የላቸውም። ከዚህ ሲለይ ልዩ ይለዋል። ለፀሐይ፣ ለእሳት፣ ለቀላይ፣ ለቀላዩ፣ ለእሳት፣ ለእሳቱ፣ ለፀሐይ የግብር ሶስትነት ቢኖራቸውም የባህሪ ግን አንድነት የላቸውም። ሥላሴ ግን ከዚህ የተለየ ነው። ሥላሴ በስም በግብር በአካል ሶስት፣ በሕልውና በአገዛዝ በመፍጠር በመግቦት በመንግስት በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ እግዚአብሔር አንድ፣ ሥላሴ አንድ ነው። ስለዚህ ምን ይለዋል? ልዩ ሶስትነት ያለ፣ ልዩ ሶስትነት ያለ ሕያው እግዚአብሔር ተሳሃለነ፣ ይቅር በለን፣ ራርተ ኃጢአታችንን አስተስርየልን። ዮሴፍ ኒቆዲሞስ አቤቱ ራርተ ራርተ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በመዓዛ ላይ መዓዛ ጨምርልን። መላእክት ናቸው እንዲህ ያሉት። ሕያው እግዚአብሔር ተሳሃለነ። ስብሐት ለአብ ይላል። እየጠቀለልን ነው። ስብሐት ለአብ፣ ስብሐት ለአብ፣ ለአብ አብ ወላዲ ተብሎ መመስገን ይገባዋል። ስብሐት ለወልድ፣ ወልድም ተወላዲ ተብሎ መመስገን ይገባዋል። ወስብሐት ለመንፈስ ቅዱስ፣ መንፈስ ቅዱስም ሰራጺ ተብሎ መመስገን ይገባዋል። ልጁን በሥጋ ለላከ ለአብ ምስጋና ይገባዋል። ሰው ለሆነ ሥጋ ለለበሰ ማለት አካላችንን አካሉ ባህሪያችንን ባህሪው ላደረገ ለእግዚአብሔር ወልድም መመስገን ይገባዋል፣ ምስጋና ይገባዋል። ወስብሐት ለመንፈስ ቅዱስ ላነጻ፣ ለከፈለ፣ ላዋሃደ ለእግዚአብሔር መንፈስ ቅዱስም ምስጋና ይገባዋል። ይእዜኒ ይእዜኒ እስከ ዕለተ ሞት ወዘልፈኒ እስከ ዕለተ ምጽአት ወለዓለመ ዓለም በአዝማነ መንግሥተ ሰማያት ማለት በቀመር በቁጥር በጊዜ በሁኔታ በማትለካው በማትለካው በማትቆጠረው በማትሰፈረው በረቂቋ ዓለም ዘመን ቁጥር ህልፈት ውላጤ በሌለባት ከዕለተ ምጽአት በኋላ በምንኖርባት አድመኝነት፣ ዘረኝነት፣ መሞት፣ ድካም፣ ሕማም፣ ደዌ፣ ረሃብ፣ ቸነፈር፣ ጦርነት በሌለባት በጊዜ በሁኔታ በማትወሰን ቁጥርም በሌላት ዘመንም በማይቆጠርላት ለዘላለም በብርሃን ተከባ በምትኖር ሥላሴ በሚያስተዳድራት ቅዱሳን በሚያመሰግኑባት ቅዱሳን መላእክት ቅዱስ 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 ብለው ከቅዱሳን ምዕመናን ኅብረታቸውን በሚገልጡባት መላእክት ከቅዱሳን ቅዱሳን ከመላእክት ጋር በኅብረት አንድ የሚሆኑባት መበላለጥ አንዱ ገዢ አንዱ ተገዥ አለቃና የበታች አዛዥና ታዛዥ በሌለባት በዘመን በማትለካው በወዲያኛው ዓለም በመንግሥተ ሰማያት ያለ ማቋረጥ ለዘላለሙ የተመሰገነ ይሁን የተመሰገነ ይሁን ይላል መጽሐፈ ኪዳን። አሜን ይላል መጠቅለያው። አሜን አሜን። ሶስት አይነት ትርጉም አለው። መምህሩ የሚያስተምረው ስለ ታሪክ የሆነ እንደሆነ ሰሚዎቹ አሜን ቢሉ አዎን ታሪኩ ትክክል ነው ማለት ነው። መምህሩ እየመረቀ ሰሚዎቹ አሜን ካሉ ይሁንልን ይደረግልን ማለት ነው። መምህሩ ነገረ ሃይማኖት፣ ነገረ ማርያም፣ ነገረ ክርስቶስ፣ ሚስጥረ ሥላሴ፣ ስርዓትን፣ ዶግማን፣ ስርዓትን፣ ሕግን፣ ትእዛዝን እያስተማረ ሳለ ሰሚዎቹ አድማጮቹ አሜን ያሉ እንደሆነ ያስተማርከን ነገር እየመከርከን እየነገርከን እያስተማርከን ያለው ነገር ትክክል ነው ሲሉ አሜን ይላሉ። አሜን። ተሳሃለነ እግዚኦ፣ አቤቱ ራርተ ስርየተ ኃጢአትን ስጠን፣ ራርተ ይቅር በለን ይላሉ ዮሴፍ ኒቆዲሞስ። አንድም ቅዱሳን መላእክት አቤቱ ራርተ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በጣዕም ላይ ጣዕም ጨምርልን ይላሉ ቅዱሳን መላእክት። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንግዲህ የመጽሐፈ ኪዳን ምስጢር ይሄ ነው። ይህንን ምስጢር ገብቶን በእንዲህ ያለ መረዳት የሌሊቱን ኪዳን፣ የነህጉን ኪዳን፣ የሰርኩን ኪዳን ብናደርሰው ለነፍሳችን ረብ ጥቅም ይሆናል፣ ለስጋችንም መድኃኒት ፈውስ ይሆናልና በእንዲህ ያለ በመረዳት ኪዳኑ እንድናደርስ የኪዳኑንም ፍቅር እንድናጣጥም እግዚአብሔር አምላክ በቸርነቱ ሁላችንንም ይርዳን። የቅዱሳን አባቶቻችን ጸጋና በረከት ያሳድርብን፣ የሊቃውንቱ በረከት ይደርብን።
ይቆየን። በያላችሁበት እግዚአብሔር ይጠብቃችሁ።